ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ዳርዊን ኑኔዝ በሚቀጥሉት ሰዓት ውስጥ ስፔን ይበራል። ከዛም ኡራጓይ አጥቂ ወደ እንግሊዝ ለመብረር ዝግጁ ይሆናል። ከቤኔፊካ ጋር ኮንትራት ከተፈራረመ በኋላ ወደ ሊቨርፑል ለመዘዋወር ዝግጁ ይሆናል። የመጨረሻ ዝርዝር ውይይት የ5 ወይም የ6 ዓመት ውሉን እስከ 2028 ድረስ የሚሰራ ሊሆን ይችላል ተብለዋል። የእንግሊዝ ሊቨርፑል አካዳሚ ተጫዋቾችና በኢትዮጵያ በከንባታ ጠምባሮ ዞን የተወለደው የአጥቂ አማካኝ ክፍል ተጫዋቹ ታዳጊው መልካሙ ፍራውን ዶርፍ በኢትዮጵያ ብሔራዊ ቡድን የፊፋን ሕግ በተከተለ መልኩ እንዲጫወት ለማሳካት ከፍተኛ ስራዎች በመስራት ላይ እንደሚገኝ የ scouting ባለሙያ ዴቪድ በሻህ ተናግረዋል። በመጨረሻም ዴቪድ በሻህ ታዳጊው መልካም ፍራውንድ እና ቤተሰቦቹን አግኝቶ መነጋገሩም ተዘግቧል። የሰሜን ለንደኑ ክለብ አርሰናል ጀርመናዊን international ግብ ጠባቂ በርንድ ሌኖ ከአዲስ አዳጊው ፕሪሚየር ሊግ ክለብ ፉላም ለመሸጥ መስማማቱ ይፋ ተደረገ። ሌኖ በተጠናቀቀው የውድድር ዘመን የእንግሊዝ ወጣት ግብ ጠባቂ አሮን ራምስዴል ከሼፊልድ ዩናይትድ መድፈኞቹን መቀላቀሉን ተከትሎ የተጠባባቂ ወንበር አቋም ሆኖ ለማጠናቀቅ መገደዱ ይታወሳል። ሌኖ በኤምሬትስ ያለውን ኮንትራት ውል ቆይታ ሊጠናቀቅ የአንድ ዓመት ዕድሜ ብቻ ነው የቀረው። በተያያዘ ዜና ባየር ሊቨርኩሰን ስዊዘርላንድን አማካኝ ግራኒት ዣካ የማስፈረም ፍላጎት አለ ተብሏል። መድፈኞቹ ቤልጂየማዊውን international የሌስተር ሲቲ አማካኝ ዩሪ ቴሌማንስን የሚያገኙ ከሆነ ዣካን መልቀቅ እርግጥ መሆኑ የማይቀር ነው ተብለዋል። ጁቬንቱስ ፖል ፖግባን በስምምነት የበለጠ እርግጠኛ ሆነዋል። ከሊቨርፑል አማካኝ ጋር በ4 ዓመት ኮንትራት ስምምነት ለመጨረስ ግንኙነት በመጪው ቀናት ይቀጥላል። በአንድ የውድድር ዘመን የተጣራ የጁቬንቱስ ደሞዝ ፕሮፖዛል አሁን 8 ሚሊዮን አካባቢ ነው። ተጨማሪ ጉርሻም ያካትታልም ተብለዋል። አርሰናል ለማቴዎ ጉንዶዚ ከማርሴ ወደ 10 እስከ 11 ሚሊዮን ይቀበላሉ ተባለ። ስምምነት አንቀጾች ከተሟሉ በኋላ ይዘጋል። የሉካስ ቶሬራ የወደፊት እጣ ፈንታ ገና አልተወሰነም። አሁን ከፊዮሬንቲና ጋር ምንም ስምምነት የለም። ኮንትራት በሰኔ 2023 ያበቃልም ተብለዋል። ጋዜታ ዴሎ ስፖርት እንደዘገበው አርጀንቲናዊ ኮከብ ፓውሎ ዲባላ ለቀጣይ መዳረሻው ምርጫውን አድርጓልና የክረምቱ እረፍት ጊዜ ካለቀ በኋላ ወደ ኢንተር ይሄዳል። የፒኤስጂ የመጨረሻ የማውሪሲዮ ፖቼቲኖና የሊዮናርዶ መልቀቅ ለማሳወቅ ተዘጋጅተዋል። ናስር ኤል ኬላይፊ አዲሱን አሰልጣኝ ለመወሰን ለመጨረሻ ጊዜ ስብሰባ ዝግጁ ሆነዋል። ከዚህ በኋላ በ sporting director ሉዊስ ካምፓስ በይፋ ክለቡን ይቀላቀላሉም ተብለዋል። ሙንዶ ዲፖርቲቮ እንደዘገበው ባርሴሎና በርናርዶ ሲልቫን ለማስፈረም ከ70 ሚሊዮን ዩሮ በላይ ለመክፈል ፈቃደኛ አይደሉም። የማንቸስተር ሲቲ አለቃዎች ደግሞ 94 ሚሊዮን ዩሮ ዋጋ ወስነዋልም ተብለዋል። ኔማንያ ማቲች በነገው ዕለት በጣሊያን የሕክምና ምርመራ ያደርጋል። ከዛም ከሮማ ጋር ኮንትራቱን ይፈራረማል። ሰርቢያዊ ተጫዋች ሮማ በአንድ ዓመት ኮንትራት የሚቀላቀል ሲሆን በተጨማሪ አንድ የውድድር ዘመን ለመፈረም አማራጭ ይኖረዋል። ባየር ሙኒኮች ሳዲዮ ማኔን ለማስፈረም ተቃርበዋል። በግል ውል ላይ በቅርብ ስምምነት ፈጽመዋል። ይህንን ነገሮች በመካሄድ ላይ ሲሆኑ ባቫሪያኖቹም አዲስ ውል ከሊቨርፑል ጋር ስምምነት ለመድረስ ይቃረባሉ። የካታላኑ ክለብ ባርሴሎና ፕሬዚዳንት ሁዋን ላፖርታ ስለ ሮበርት ሌዋንዶስኪ እና ኦስማን ዴምቤሌ ቢጠየቁ ተከታዩን ምላሽ ሰጥተዋል። ሁዋን ላፖርታ ሲናገሩ ሮበርት ሌዋንዶስኪ የባየር ሙኒክ ተጫዋች በመሆኑ ስለ ተጫዋቹ የዝውውር ጉዳይ አስተያየት አልሰጠም። ኦስማን ዴምቤሌ የውል ማራዘሚያ ኮንትራት አቅርበናል፣ ነገር ግን ጥያቄው አልተቀበለውም ሲሉም ተደምጠዋል። የቡልጋሪያ ብሔራዊ ቡድን ነገ ከጆርጂያ ጋር ከሚያደርገው የኔሽንስ ሊግ ጨዋታ አስቀድሞ ብሔራዊ ቡድኑ ይዞ ሲጓዝ የነበረው ባስ አደጋ እንዳጋጠመው ተገልጿል። በአደጋው የሰው ሕይወት ባያልፍም የቡልጋሪያ ብሔራዊ ቡድን አማካኝ ቶዶር ኔሼልቭ በጭንቅላቱ ላይ ከፍተኛ ጉዳት እንዳጋጠመውና ቀዶ ጥገና ማድረግ ተዘግቧል። የሞናኮ ብሔራዊ ቡድን አሰልጣኝ ቫሂድ ሃሊሎቪች ከኃላፊነት ለመነሳት ከውሳኔ ላይ የደረሱ ሲሆን የሞናኮ እግር ኳስ ፌዴሬሽን ተተኪያቸውን ለማስፈረም ጥረት ማድረጋቸው ተጀምረዋል።
ቫሂድ ከሞናኮ ብሔራዊ ቡድን ጋር ለመለያየት የወሰኑት ብሔራዊ ቡድን እያሳየ በሚገኘው እንቅስቃሴ ሞሮካዊ ደስተኛ ስላልሆኑ እንደሆነም ተዘግበዋል። የቀድሞ ቼልሲና አርሰናል ተጫዋች ብራዚላዊ ዊሊያም በማህበራዊ ሚዲያ ላይ በራሱና በቤተሰቡ ላይ ያነጣጠረው ዛቻ ማስፈራሪያ ከደረሰ በኋላ የግል ተጠባባቂ መቅጠሩን ይታወሳል። የብራዚል ፖሊስ እንዳስታወቀው በዊሊያን ላይ ዛቻና ማስፈራሪያ በማህበራዊ ሚዲያ ላይ ሲሰነዘር የነበረ ግለሰብ በቁጥጥር ስር ማዋሉንም አስታውቀዋል። ሊቨርፑል ከካልቪን ራምሴ ጋር በግል ስምምነት ላይ ለመድረስ ተዘጋጅተዋል። ለስኮትላንዳዊ ቀኝ ተመላላሽ በይፋ ጥያቄ አቅርበዋል። ቀዮቹ ከክለቡ ጋር እንዲስማማ እርግጠኛ ናቸው። ነገር ግን ክለቡ አበርዲን ከተጨማሪ ጋር ወደ 10 ሚሊዮን ዩሮ ይፈልጋል። ንግግሮችን በመካሄድ ላይ ናቸውም ተብለዋል። ትሬንት ድንቅ ተጫዋች ነው። ማንም ሰው በተለየ መንገድ ሲናገር ሰምቶኝ አያውቅም ብዬ አስባለሁ። በዚህ ካምፕ ውስጥ እሱ ማጫወት የቻልኩ በአንድ ጨዋታ ብቻ ነው። በ March ወር ወጣ። ለዩሮ ብቁ አልነበረምም ብለዋል። ቼልሲዎች ከሪያል ማድሪድ በውሰት ቺካጎ ፊየር የሚገኘውን የ18 ዓመቱ ግብ ጠባቂ ገብርኤል ስሎኒና ለማስፈረም ፉክክሩን እየመሩ ሲሆን ተጫዋቹ ካስፈረሙ በኋላ በውሰት ለኤልኤስ ይመልሱታል ሲልም ቶም ቦርገር ዘግበዋል። ኒውዮርክ ታይምሱ ጋዜጠኛ የሆነው ሮሪ በ2021 ስለ ማንቸስተር ዩናይትድ የተናገረው ንግግር ማንቸስተር ዩናይትድ በዓለም እግር ኳስ ውስጥ በጣም ውድ ከሚባሉ የቡድን ስብስብ ካላቸው ክለቦች ውስጥ አንዱ ነው። ቡድኑ ምርጥ የማድረግ ስራ ደግሞ የአሰልጣኝና እንደኔ ከሆነ አሰልጣኙ በየጊዜው የነበሩት ሶልሻየር መቼም ቢሆን ከትችት አይወጣም። ሁልጊዜ መፍትሄ በየአመቱ 100 እና 150 ሚሊዮን ፓውንድ ለተጫዋች ዝውውር ማውጣት ከመሰለው ማለት ነው። እግር ኳስ ተጫዋች ማስፈረም ብቻ አይደለም፣ ሌላ መንገድ አለው። ለጊዜው እሱን ዘነጋ እንጂ ሲል ሮጊ ከጊዜ በፊት ተናግሮ ነበር። ሮጊ የተጠቀመው ሌላኛው መንገድ ምንድን ነው? ረብጣ ፍራንኮችን ገበያ ላይ በትኖ ባዶ እጅ ከመቅረት የገበያ ሁኔታውን በሚገባ መርምሮ አጥንቶ የሆነውን ዝውውር በተቆጠበበት ገንዘብ መፈጸም ይቻላል ሲልም ተናግረዋል። የግብጽ ብሔራዊ ቡድን አሰልጣኝ ኢሃብ ጋላል በኢትዮጵያ 2-0 በሆነ ውጤት ሽንፈት ካስተናገደ በኋላ የግብጽ እግር ኳስ ፌዴሬሽን አሰልጣኝ ለማሰናበት ማቀዱ ተዘግቧል። የግብጽ እግር ኳስ ፌዴሬሽን የፊታችን ሐሙስ አስቸኳይ ስብሰባ የሚያደርግ ሲሆን በስብሰባው ላይ የመጨረሻ ውሳኔያቸውን እንደሚያሳልፉ ተገልጿል። የሰሜን ለንደኑ ክለብ አርሰናል በክረምት የዝውውር መስኮት ስፔናዊ አጥቂ አማካይ ማርኮ አሴንሲዮን የማስፈረም ፍላጎት ማሳየቱ ተገልጿል። በሪያል ማድሪድ በቂ የመጫወት እድል በማጣቱ ደስተኛ ያልሆነው ማርኮ አሴንሲዮ ከሎስ ብላንኮቹ ጋር ቀሪ የዓመት ኮንትራት እንደሚቀረው ተዘግቧል። የምዕራብ ለንደኑ ክለብ ቼልሲ ሁለት ስፔናዊውን ተጫዋች ማርኮ አሎንሶና ሴዛር አዝፒሊኬታ በክረምቱ የዝውውር መስኮት ባርሴሎና ለመቀላቀል ይፈልጋሉ። ማርኮ አሎንሶና ሴዛር አዝፒሊኬታ በቀጣይ ሳምንት ከቼልሲ ባለስልጣናትና ቀጣይ ቆይታቸውን የሚነጋገሩ መሆኑም ተገልጿል። የቀድሞ የጣሊያን ብሔራዊ ቡድን ተጫዋች አንቶኒዮ ካሳኖ የቼልሲውን የፊት መስመር ተጫዋች ሮሜሉ ሉካኩ ወደ ኢንተር ተመልሶ መምጣት እንደሌለበት ተገልጿል። አንቶኒዮ ካሳኖ ሲናገር እኔ ብሆን ወደ ኢንተር ሚላን እንዲመጣ አላደርገውም። ሮሜሉ ሉካኩ ወደ ቼልሲ ማቅናት ህልሙ እንደሆነ ነበር የገለጸው። ነገር ግን በለንደን ኳስ አልመጣምና ወደ ጣሊያን የመመለስ ፍላጎት አሳየ። ሮሜሉ ሉካኩ ኢንተር ሚላን ከተቀላቀለ ላውታሮ ማርቲኔዝ መሸጥ ይኖርበታል። ስለዚህ ሮሜሉ ሉካኩ ኢንተር ሚላንን ማስፈረም የለበትም። ሮሜሉ ሉካኩ ወደ ኢንተር ከተመለሰ የደጋፊዎች ግብረ መልስ መመልከት ያስፈልጋል። የተጫዋቹ ሁለት ግቦች ማስቆጠር ከቻለ ጥሩ ፈራሚ ይሆናል። ካልሆነ ግን አስቸጋሪ ነው። ሉካኩ ውሳኔ ከወሰነ በፊት ማሰብ አለበት። በቼልሲ መቆየት እንዳለበት ይሰማኛል ሲል ተደምጧል። የሰሜን ለንደኑ ክለብ አርሰናል ፖርቹጋላዊን የመስመር ተከላካይ ኑኖ ታቫሬስ በክረምቱ የዝውውር መስኮት ከመድፈኞቹ ጋር እንደሚለያይ ይጠበቃል። አርሰናል ኑኖ ታቫሬስን በውሰት የመስጠት ፍላጎት ያላቸው ሲሆን ጣሊያኑ ክለብ አታላንታ የ22ቱን ዓመት የመስመር ተከላካይ ማስፈረም እንደሚፈልግም ተገልጿል። የሪያል ማድሪድ ብራዚላዊ የመስመር ተጫዋች ማርሴሎ በያዝነው ወር መጨረሻ ከስፔን ክለብ ጋር ያለውን ኮንትራት ሲጠናቀቅ ከክለቡ ጋር የሚለያይ ይሆናል። ሪያል ማድሪድ ነገ በሳንቲያጎ በርናቦ ለብራዚል የመስመር ተከላካይ ማርሴሎ የሽኝት ዝግጅት ያዘጋጃል ሲሆን በዝግጅቱ ላይ ፍሎሬንቲኖ ፔሬዝ እንደሚገኙ ተዘግበዋል። የፒኤስጂው አርጀንቲናዊ አሰልጣኝ ማውሪሲዮ ፖቼቲኖ ከ18 ወራት ቆይታ በኋላ ከፈረንሳዩ ክለብ ጋር ለመለያየት ከስምምነት ላይ መድረሳቸው ተገለጸ። ባሳለፍነው ሳምንት የፒኤስጂ ባለስልጣናትና ማውሪሲዮ ፖቼቲኖ ባደረጉት ስብሰባ ላይ በጋራ ስምምነት አርጀንቲናዊ አሰልጣኝ ከፒኤስጂ ጋር ለመለያየት መወሰኑ ተገልጿል።
የማንቸስተር ሲቲው ፖርቹጋላዊ አጥቂ አማካኝ በርናርዶ ሲልቫ በ2025 የውድድር ዓመት መጨረሻ ላይ የውሃ ሰማያዊዎቹ ጋር ያለውን ኮንትራት ይጠናቀቃል። ማንቸስተር ሲቲ በክረምቱ የዝውውር መስኮት ተጫዋቹን የመሸጥ ፍላጎት ያላቸው ሲሆን የካታላኑ ክለብ ባርሴሎና የተጫዋቹን ፈላጊ ሆኖ መቅረቡም ተገልጿል። በሴካፋ ሴቶች ዋንጫ ላይ ተሳትፎ የነሐስ ሜዳሊያ ተሸላሚ መሆን ያጠናቀቀው የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ የልዑክ ቡድን አዲስ አበባ በሰላም ደርሰዋል ተብሏል። ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ፣ አምባሳደር መስፍን ቸርነት፣ የባህልና የስፖርት ሚኒስትር ዴኤታው ወይዘሮ ሶፊያ አልማሙን፣ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላትና የሴቶች ልማትና ውድድር ኮሚቴ ሰብሳቢ እንዲሁም አቶ አብድረዛቅ ሀሰን እና ኢንጂነር ኦሌ ኦፒዮ በሱ ስፍራ በመገኘት አቀባበል አድርገዋል። በአቀባበል ስነ ስርዓት ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ባሳለፉት መልእክትም ሰሞኑ ኢትዮጵያ እግር ኳስ ትንሳኤ ነው ማለት ይቻላል። በወንዶች በማላዊ ግብጽ ላይ ያስመዘገቡ ውጤት እና የእናንተ ባስመዘገባችሁ ውጤት ተደስተናል። ሁሉም ጨዋታዎች ተከታትያለሁ። በጥንቃቄ ነገሮች ዋንጫ ብታጡ ያሳያችሁት ነገር የሚያኮራ ነው ብለዋል። ቹዋሜኒ ከስፔን ክለብ ውጪ ስሙ ከሊቨርፑል፣ ማንቸስተር ዩናይትድ እና ፓሪስ ሴን ጀርሜን ጋር ተያይዞ ሲወጣ እንደነበርም የሚታወስ ነው። በተለይም ከመርሲሳይዶ ክለብ ሊቨርፑል ጋር በቃል ደረጃ ሳይስማሙ ቀርተው ሲገለጽ ነበር። ማድሪድ ፊቱን ወደ አማካኙ ያዞረው ኪሊያን ምባፔ ማጣቱን ተከትሎ እንደሆነም ይታወቃል። ሊቨርፑል ኡራጓዊውን international አጥቂ ዳርዊን ኑኔዝ ከፖርቹጋል ክለብ ቤኔፊካ ለማስፈረም መስማማቱ ተነግሯል። ተጫዋቹ በነገው ዕለት በይፋ የሕክምና ምርመራ ለማድረግ የ6 ዓመት ኮንትራት ውል ይፈራረማል ተብሏል። ቀዮቹ የ22 ዓመቱን ተጫዋች በእጃቸው ለማስገባት 85.4 ሚሊዮን ፓውንድ ለመክፈል ተስማምተዋል። ኑኔዝ ትናንትናው ቀን ዕለት እሁድ ያሳለፈው ቤኔፊካ ከመቀላቀሉ በፊት በተጫወተበት አርሜኒያ ክለቡን ከተማ መሆኑን ተነግሯል። ተጫዋቹ ለዝውውር የወጣበት ሂሳብ የክለቡ ሪከርድ የሆነውና በ2018 ሆላንዳዊን international ቨርጅል ቫንዳይክ ከሳውዝሃምፕተን አንፊልድ ሲመጣ ከነበረው 75 ሚሊዮን ፓውንድ የሚበልጥ መሆኑን ተከትሎ የቀዮቹ የምንጊዜው ውዱ ተጫዋች ያደርገዋል። አጥቂው በ2021/22 የውድድር ዘመን በ25 ጎሎች የፖርቹጋል ሊግ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቁም ይታወሳል። አርሰናል በኢቭ ቢሱማ ላይ ለወራት ያህል ቆየ ፍላጎት ነበረው። ነገር ግን ዋነኛ ኢላማቸው የዩሪ ቴሌማንስ ዝውውር ነው። ብራይተኖች ለተጫዋቹ ዝውውር ከ40 እስከ 45 ሚሊዮን ዩሮ ከሚጠጋ ገንዘብም ይፈልጋሉ። ሪስ ጄምስ በቼልሲ የሚገባውን ያህል ክብር እንዳላገኘ ይሰማዋል። በልጁ ላይ ከፍተኛ የሆነ ፍላጎት ያላቸው ሪያል ማድሪዶች ደግሞ እውነቱን በቅርቡ እየተከታተሉ ይገኛሉ። ጄምስ በክለቡ ከዝቅተኛ ተከፋይ ተርታ መመደቡ ነው ሌሎች ቡድኖች እንዲያቀና ሊያደርገው ይችላልም ተብለዋል። ሮበርት ሌዋንዶስኪ ወደ ባርሴሎና የሚያደርገው ዝውውር የማይሳካ ከሆነ ማንቸስተር ዩናይትድ ከባየር ሙኒክ ለማስፈረም የሚደረገውን ፍክክር የሚቀላቀል ይሆናል። የባየር ሙኒክ ዳይሬክተር የሆኑት ሀሳን ዛሊያዊች የግራቨንበርች መፈረም ለቢልድ አረጋግጠዋል። ሪያን ፈርመዋል እና ስምምነቱ አጠናቋል። በዚህ ደስተኛ ነን ያለው ሲሆን እሱም በአውሮፓ ከሚገኙ እጅግ ምርጥ talent ካላቸው ተጫዋቾች መካከል አንዱ ነው። ሁሉም ደግሞ ከሱ በኋላ ማለት ነው ሲልም ተናግረዋል። ማንቸስተር ዩናይትድ የአርጀንቲናዊን ባለ talent ተጫዋች አሮን ጋርናቾ ኮንትራቱን ለማስፈረም እየሰሩ ይገኛሉ። ንግግሮች ከወዲሁ የተጀመሩ ሲሆን ሁሉም ነገሮች በዚህ ዓመት ይጠናቀቃሉ። የማንቸስተር ዩናይትድ እቅድ ለጋርናቾ የ5 ዓመት ኮንትራት ማቅረብ ነው። ምክንያቱም ዩናይትድ በሱ እምቅ talent ይተማመናሉም ተብለዋል። ፋኩንዶ ፔሊሲት በኡራጓይ ካለው ቆይታ ሲጠናቀቅ ወደ እንግሊዝ በማቅናት የ pre-season ዝግጅቱን ከማንቸስተር ዩናይትድ ይጀምራል። የእሱ ወኪሎች ፋኩንዶ የመጫወት ደቂቃዎች እድሎች እንዲያገኝ ይፈልጋሉ ተብለዋል። ማንቸስተር ዩናይትድ በክረምቱ አንቶኒዮን ለማስፈረም ያላቸው ፍላጎት ይበልጥ እያሳደጉ ሲሆን ከአያክስ ጋርም በ51 ሚሊዮን ፓውንድ የዝውውር ሂሳብ ላይ ተነጋግረዋል። ዩናይትዶች ፊታቸውን ወደ አንቶኒ አዙረዋል። ኤሪክ ለቡድኑ በግንባታ ከሚፈልጋቸው ተጫዋቾች መካከል ከዲዮንግ በመቀጠል አንቶኒ ነው። የ22 ዓመቱ አንቶኒ ባሳለፍነው የውድድር ዓመት በሁሉም ውድድሮች 12 ጎሎች አስቆጥሮ 10 አሲስቶችን አድርገዋል። በአያክስ ያለው ኮንትራት እስከ 2025 ድረስ የሚቆይ ሲሆን ነገር ግን ሪፖርቱ እንደተገለጸው አያክሶች በ51 ሚሊዮን ፓውንድ አካባቢ እሱን ለዩናይትድ አሳልፈው ለመስጠት ፈቃደኞች እንደሚሆኑ ይጠቁማሉ። አንቶኒ ለሆላንዳዊ ጋዜጠኛ ዴ ቴሌግራፍ ስለ ቴንሃግ ይህንን ብሏል። በእሱ አመራር ስር ያለ እያንዳንዱ ተጫዋች በስልጠና የተሻለ እግር ኳስ ተጫዋች ይሆናል። ወደ አያክስ ከመጣሁበት ጊዜ ጀምሮ ብዙ በራስ የመተማመን መንፈስ እሱ ሰጥቶኛል። በተጨማሪም ምን ማድረግ እንደምችል ያምንብኛል። ለዚህም በጣም አመስጋኝ ነኝ። በጣም አከብረዋለሁ። ከብራዚል የሚወጡ ምንጮች እንደገለጹት ከአንቶኒ ወደ ማንቸስተር ዩናይትድ ለማምራት ዝግጅቱ ነው።
ከሊቨርፑል እና ኒውካስል በላይ በዩናይትድ ኤሪክ ቴንሃግ መቀላቀል ነው ፍላጎቱ። ዩናይትድ ከዲዮንግ ዝውውር በኋላ ሙሉ ትኩረቱን ወደ እሱ ያደርጋልም ተብለዋል። ለማንቸስተር ዩናይትድ እጅግ ቅርብ የሆነው MEN ጋዜጠኛ ዳርዊን ኑኔዝ ያጡት ዩናይትዶች ጃንሉካ ስካማካ የግድ ማስፈረም እንዳለባቸው ሲል ምክር አዘል ዘገባን ሰርተዋል። MEN ሲያትት በ16 ዓመቱ ከሮማ አካዳሚ ወደ ፒኤስቪ በማምራት ድንቅ ጊዜ በማሳለፍ ወደ ጣሊያን ከተመለሰ ወዲህ በሳሶሎ ድንቅ የሆነ ጊዜ እያሳለፈ ስካማካ ለዩናይትድ ድንቅ ፈራሚ ይሆናል ብለዋል። የ23 ዓመቱ ስካማካ በዚህ የውድድር ዓመት በሳሶሎ 16 ጎሎችን ማስቆጠር የቻለ ሲሆን ከኳስ ጋር ምቾት ተስማምቶ የሚጫወት ጠንካራና ግዙፍ አጥቂ ነው። ጃንሉካ ብዙ እምቅ አቅሞች ያሉት ሲሆን በ10 ቁጥር ስፍራ መጫወት ይችላል። በተለይም እንደ ቡድን link up አድርጎ መጫወትና የተሳካ መሆኑን ከኤሪክ አጨዋወት ጋር በቀጥታ ሲጣጣም ይችላል ሲል MEN አክለዋል። ስካማካ በዚህ የውድድር መስኮት ከሳሱሎ ይለቃል ተብሎ የሚጠበቅ ሲሆን ብዙ ፈላጊዎች አሉ። MEN ሲያጠቃልል የዩናይትድ ሰዎች የእሱን ሁኔታ እየተመለከቱ ሲሆን ወደ ሊስታቸውም ላይ ያሰፈሩት የሚል እምነት እንዳለ እና የግድ ይህንን ማድረግ እንዳለባቸው አትቷል። እኔም የግል አስተያየት ለማከል ያህል በእውነት ዩናይትድ ዳርዊን ኑኔዝን አይኑን እያየ በሊቨርፑል ተቀምጧል። ለዚህኛው ዋነኛ ምክንያት 85 ሚሊዮን ፓውንድ፣ 100 ሚሊዮን ዩሮ ለዚህም ዝውውር ለመክፈል እንደመፈለጉና እናም ለሱ ሁነኛ መካካሻ የሚሆን ሁለት ድንቅ ተጫዋቾች በዚህ ዋጋ ወደ ኦልድትራፎርድ ማምጣት ነው። ማንቸስተር ዩናይትድ የፖላንዳዊን አጥቂ ሮበርት ሌዋንዶስኪ ፈላጊ ሆኖ ብቅ ማለቱ ይፋ ተደርጓል። አጥቂው የያዘውን ዓመት ውድድር ዘመን የጀርመኑን ቡንደስሊጋ ማጠናቀቅ ተከትሎ የባቫሪያኑ ክለብ መልቀቅ እንደሚፈልግ በግልጽ ማስታወቁም ተነግረዋል። ቶተንሃም ሆትስፐር ብራዚላዊ international ሪቻርልሰን ከመርሲሳይዶ ክለብ ሊቨርፑል ለማስኮብለል 51 ሚሊዮን ፓውንድ መመደቡ ተነገረ። ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ ብዙ ተጫዋቾች የውድድር ዘመኑ በሻምፒዮንስ ሊግ ተሳታፊ መሆኑ ተከትሎ የፊት መስመሩን የማጠናከር ፍላጎት እንዳለውም ተነግረዋል። የምዕራብ ለንደኑ ክለብ ቼልሲ ፈረንሳዊ international ኦስማን ዴምቤሌ ከካታላኑ ክለብ ባርሴሎና ለማስፈረም የሚደረገውን ጥረት መቀጠሉ ተነግረዋል። የ25 ዓመቱ ተጫዋች በካምፕኑ ያለውን የኮንትራት ውል ቆይታ በያዝነው ወር መጨረሻ የሚጠናቀቅ መሆኑም ይታወቃል። በማንቸስተር ዩናይትድ እና ቼልሲ በጥብቅ የሚፈለገው ፈረንሳዊ international አጥቂ ክሪስቶፈር ንኩንኩ በቡንደስሊጋ ተሳታፊ አርቢ ላይፕዚግ መቆየት መምረጡን አዲስ የኮንትራት ውል ማራዘሚያ ለመፈራረም መቃረቡ ይፋ ተደርጓል። ኡራጓዊ international አጥቂ ሉዊስ ሱዋሬዝ በውድድር ዘመኑ መጨረሻ ከስፔን ክለብ አትሌቲኮ ማድሪድ ጋር በይፋ ከተለያየ በኋላ ቀጣይ ክለቡን በተመለከተ ከውሳኔ ላይ አለመድረሱ ተዘግቧል። የ35 ዓመቱ አጥቂ የፕሪሚየር ሊግ ተሳታፊ የስቲቨን ጄራርዶን አስቶን ቪላ ቀጣይ መዳረሻው ሊሆን እንደሚችል አስቀድሞ በሰፊው ሲነገር መቆየቱ የሚታወስ ነው። በዚህ ክረምት አርሰናል ሊለቁ የሚችሉ ተጫዋቾች ኒኮላስ ፔፔ፣ የፔፔ የቀድሞ ክለብ ሊል ፔፔ የማስፈረም ፍላጎት ካላቸው ክለቦች መካከል አንዱ ነው። ፔፔም ክለቡን ይለቃል ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ነው። ሜትላንድ ኔልሰን በዚህ የዝውውር መስኮት የኖቲንግሃም ፎረስት ዋነኛ ኢላማ ነው። ክለቡ ይለቃል ተብሎም ከሚጠበቁት ውስጥም አንዱ ነው። ኑኖ ታቫሬስ በዚህ የዝውውር መስኮት በውሰት መውጣትና አለመውጣቱ አልተወሰነም። ሆኖም ግን የጣሊያኑ አታላንታ ተጫዋቹን በውሰት ማስፈረም ፍላጎት አለው። በርንድ ሌኖ በአሁኑ ሰዓት ከፉልሃም ጋር ንግግር እያደረገ ነው። ሌኖ ከተቻለ እዛው ለንደን መቆየት ይፈልጋልም ተብለዋል። አርኖ ዳንጁማ በክረምቱ ቪላሪያልን ሊለቅ ነው። አርሰናል ያለበትን ሁኔታ በቅርብ እየተከታተለ ነው። ከቤቲስ በተጨማሪ ሮማ፣ ጁቬንቱስ፣ ኢንተር ሄክተር ቤለሪንን ይፈልጋሉ። በተጨማሪም ቶሬራ በቫሌንሺያ እየተፈለገ ነው። ቶተንሃም ሪቻርድሰንን ለማስፈረም ይፈልጋል፣ ነገር ግን እስካሁን የዝውውር ጥያቄ አላቀረበም። ስፐርሶች ሪቻርድሰን በተመጣጣኝ ዋጋ ብቻ ማስፈረም ነው የሚፈልጉት። ሌሎች አማራጮችም አላቸው። ኤቨርተን ብራዚላዊውን ኮከብ ለመሸጥ 60 ሚሊዮን ዩሮ በላይ ይፈልጋሉ፣ ነገር ግን የሚጠየቁትን ዋጋ ሊቀንሱ ይችላሉ። ለኤቨርተን ቅርበት ያላቸው ሰዎች የሪቻርድሰን ወደ ስፐርስ ዝውውር በክረምቱ የዝውውር መስኮት እንደሚካሄድ እና ተጫዋቹ የኮንቴ ቡድን የመቀላቀል እድል እንዳለው ያምናሉ። ስለ ብራዚላዊ አንቶኒ አሁናዊ የዝውውር ሁኔታዎች ስንመለከት ሰሞነኛው የዝውውር ሁኔታ አሰልቺ ሆኖ ሳይሆን የመረጃዎች ከነዚህ እነዚያ መበራከት የዝውውሮች ሂደቶች ወደ አሰልቺነት ቀይረውታል። በተለይ የኑኔዝ መነጠቅ ደጋፊዎቹን በዝውውር መረጃ እንዲያምኑ እንዳያደርጋቸው ግልጽ ነው። በሽሽግ ላይ ነው የሚባለው ዩናይትድ በዚህ የዝውውር መስኮት ከመክፈቻ ቀን አስቀድሞ ቴንሃግ እንደሚመጣ ከታወቀ ጀምሮ ብዙ ሚዲያዎች ለቁጥር የሚታክቱ ተጫዋቾች ከክለቡ ጋር አያይዘው ጦምረው ይህንን በደጋፊ አሰልቺነት ለማትረፍ ወጪ ሌላ ነገር አልፈየደም።
በአሁኑ ሰዓት በትክክል በዩናይትድ የዝውውር ሁኔታ ላይ እውነተኛ ነገር ዩናይትድ ቅድሚያ የሚሰጥ የአማካኝ ስፍራ ተጫዋች ማስፈረምና ማስፈረም ብቻ ነው። ይህ ቀዳዳ ከተሸፈነ በኋላ ብቻ ወደ ሌሎች ቦታዎች ለመዘዋወር የሚያማትሩ። ቀጣዩ ቦታ ደግሞ የአጥቂ ስፍራ ተጫዋች ነው። የፍራንክ ዲዮንግ ዝውውር አሰልቺነቱ እየበዛ በሄደበት ጊዜ በሰዓት ቴንሃግ ልጁን የማሳመን ስራውን የሚያጠናቅቅ ሳይሆን የገንዘብ ተደራዳሪዎች ደግሞ በሌላኛው ቦታ ዝውውሩን ለመቋጨት ደፋ ቀና እያሉ ይገኛሉ። ትክክለኛ ዩናይትድ እቅድ ቅድሚያ አማካኝ ዲዮንግ አሊያም ኒጎሎ ካንቴ ናቸው። ቀጥሎ የሚያነሳው ስም ደግሞ አንቶን ሳንቶስ ነው። አሁን ላይ የሁለተኛው የኤሪክ እቅድ ወደ ትግበራው እየገባ ነው። የአንቶኒ ዝውውርም መጨረስ ነው። አሁን ላይ ያለውን እውነታ ዩናይትድ አንቶኒዮ ማስፈረም እንደሚፈልግና የዝውውር ጥያቄ በቅርቡ እንደሚያስገባ ነው። ዩናይትድ ቀድሞ ያሰበው ቀዳዳ ከሸፈነ በኋላ ሌላኛውን ዝውውር ጠብቆ በልጁ በኩል ጥያቄ እንደሚነሳ ጉዳይ ባይኖርም በአምስተርዳሙ ክለብ ከ50 ሚሊዮን ዩሮ በታች ከጠረጴዛ አይቀርብም። አሁን ላይ ያለው የአንቶኒና የዩናይትድ ዝውውር ሁኔታ ይህንን ይመስላልም ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።